ወይዘሮ ባይደን፣ በ conspiracy ወይም በሴራ ትንተና አላምንም። ወሬም ቢሆን ውስብስቡን ትተው ቀጥታውን ሲነግሩኝ ደስ ይለኛል። ሚሼል ኦባማ እኮ ወንድ ነች ሲሉኝ ለዛች ቆንጆ ልጃቸው ሳሻ ኦባማ ከማዘን በቀር ስለ ሴትየዋ ወንድነት ለማሰብ የሚችል አይምሮ የለኝም። ነገር ግን እኔ በሴራ ትንታኔ አላምንም ማለት የሚተነተን ሴራ በዓለሙ ላይ የለም ማለት አይደለም። ለምሳሌ ይህን ቃለ መጠይቅ ስሰማ በማምነውና በማላምነው፣ በማቀውና በማላቀው መሀል ያለው ልዩነት ግልብጥብጥ ብሎብኛል። በእርግጥም ይሄ ቃለ መጠይቅ እንኳን እኔ ገራገሩን አበሻ ቀበጥ አሜሪካውያኑን ግራ አጋብቷል።
By the way, I'm proud to be, as I said, the first vice president, first black woman, served with a black president.
የ81 ዓመቱ ወንድና ነጭ እንደሆነ የምናውቀው የዓለማችን ግዙፍ ሀገር አሜሪካ ፕሬዝዳንት የመጀመሪያዋ ጥቁር ሴት ምክትል ፕሬዝዳንት በመሆኔ እኮራለሁ ይላል። ምን ጉድ ነው ጎበዝ! የአምናን ቀን አማሁት ላፌ ለከት የለው፣ የዘንድሮ ባሰ እጅ እግርም የለው ማለት እሳውን ነው። በነገራችን ላይ ይህ የሴራ ትንታኔ አይደለም፣ የጥርጣሬው ዥንብርም አይደለም። ነጩና ወንዱ 46ኛው የአሜሪካ ፕሬዝዳንት ጆ ባይደን ከአንድ ሬዲዮ ጣቢያ ጋር ያደረገው ቃለ መጠይቅ እንጂ። በቃለ መጠይቁ ላይ ባይደን የመጀመሪያዋ ሴት ምክትል ፕሬዝዳንት በመሆኑ እንደሚኮራ ደጋግሞ ይናገራል። By the way, I'm proud to be, as I said, the first vice president, first black woman served with a black president, proud of the first black woman። ስካይ ኒውስ ያልተለመደ ባለው የፕሬዝዳንቱ ቃለ መጠይቅ ዙሪያ በሰራው አጭር ቪዲዮ ባይደን ራሱን ከካማላ ሃሪስ ጋር አምታታ ሲል ያስረዳል። ፕሬዝዳንቱ ማንነቱ ከሌላ ሴት ፕሬዝዳንት ጋር ተምታቶበታልም ይላሉ። የባይደን ምላስ መንሸራተቱን ቀጥሏል ሲሉ ነገሩን ከቃል ጥመት ጋር አያይዘው የዘገቡም አሉ። የምላስ ወለምታ በቅቤ አይታሽም ቢሉም አበው፣ በዚች አንድ ሳምንት የሆነውን ሙሉ ታሪክ ላየ ግን ጉዳዩ ከቃል ጥመት ከፍ የሚል ይመስላል። ነገሩ እንዲህ ነው። አንድሪያ ሎፉል ሳንደርስ የተባለች ጋዜጠኛ ፊላደልፊያ በተባለ ራዲዮ ላይ ፕሬዝዳንት ባይደንን interview ለማድረግ እድሉን ታገኛለች። ይህኔ የባይደን የምርጫ ቡድንና ዋይት ሀውስ ሴትየዋ ባይደንን እንድትጠይቃቸው አራት ጥያቄዎችን መርጠው ይልኩላታል። ጥያቄዎቹም ስለ ባይደን የፕሬዝዳንትነት ጊዜና ስኬቶች፣ ስለ ምርጫው፣ ባለፈው ጊዜ ስለተደረገው የምርጫ ክርክርና መምረጥ ስለማይፈልጉ መራጮች ነው። ጋዜጠኛዋም ይህን ተቀብላ ፕሬዝዳንቱን ማናገር ጀመረች። አዛውንቱ ሰው በመልሳቸው መሃል ሳይጠየቁ ከላይ የነገርናችሁን እኔ የመጀመሪያዋ ጥቁር ሴት ምክትል ፕሬዝዳንት ነኝ፣ በመሆኔም እኮራለሁ የሚል ወሬ ማውራት ጀመሩ። ጋዜጠኛዋም ይህን እየሰማች ስትደመምና በአዎንታ ራሷን ስትወዘውዝ በድምጿ በኩል ይሰማል። ቃለ መጠይቁ እንደተለቀቀ እንደሚጠበቀው ብዙዎችን የሚያነጋግርና ግራ የሚያጋባ ሆነ። ከሙሉ ቃለ መጠይቁም ተለይቶ የወጣው የሴትነቱ ጉዳይ ነበር። በቃለ መጠይቁ ማግስት ሲኤንኤን አንድሪያ ሎፉል ሳንደርስን በቀጥታ ስርጭት ጋብዞ ስለ interview ጠየቃት። ጥያቄዎች ቀድማ ከዋይት ሀውስ እንደተቀበለችም ተናገረባት። እሷም ሳታመነታ አዎን አለች። ሴት ምክትል ፕሬዝዳንት ነበርኩ ስለሚለው ተነሳባት። እርሷም ከካማላ ሃሪስ ጋር ተምታቶ ነው፣ ዋናው ጉዳይ እሱ አይደለም ብላ በለሆሳስ መለሰች። በማግስቱ ይህች ሴት ከስራዋ ተባረረች። ታሪኩም እዚህ ላይ አበቃ። እኔ ግን ጥያቄን መቀጠል እፈልጋለሁ። እቺ ሴት ከስራዋ የተባረረችው ጥያቄ ከዋይት ሀውስ ስለተላከላት ነው ወይስ ሌላ ያወቀችው ሚስጥር አለ? ሲኤንኤን እንደ ትልቅ ነገር ቆጥሮት ከቃለ መጠይቅ በፊት ጥያቄ ተቀብለሻል ሲላት ምን ለማለት ፈልጎ ነው? ምክንያቱም የሲኤንኤን ጋዜጠኞችም አንዳንድ ወሳኝ የመንግስቱን ገዢዎች ሲያናግሩ ጥያቄ ቀድሞ ወደ ዋይት ሀውስ ተልኮላቸው እንደሚዘጋጁ ይታወቃል። ብቻ ሆነም ቀረ እዚህ መሀል እኛ ገፍተን እንዳንሰማው የተፈለገ አንድ ታሪክ እንዳለ ይሰማኛል።
The questions were sent to me for approval. I approved them.
Okay, so the White House sent the questions to you ahead of the interview.
Yes.
በሴራ ትንተና አላምንም እያልክ ቀንደኛው ተንታኝ ሆነህ አረፍከው እንዳትሉኝ ግን ሁለተኛውን መንገድ ልጠቁማችሁ። እንደ ስካይ ኒውስ ያሉ ጣቢያዎች የሰውየውን መዘባረቅ ከአእምሮ እድገት መዳከም ጋር አያይዘውታል። በሕክምናው ዓለም MCI ወይም mild cognitive impairment የሚባል ውስንነት አለ። ይህም በአብዛኛው የሚመጣው በዕድሜ ነው። ደራሲ ስብሐት ገብረ እግዚአብሔር ሰው ሲያረጅ ወደ ልጅነቱ ይመለሳል እንዳለው ነው። Mild cognitive impairment አብዛኛው ከማስታወስ፣ ከቋንቋና ውሳኔ ጋር ተያይዞ የሚታይ ድክመት ነው። MCI የደረሰባቸው ሰዎች ቶሎ ቶሎ ነገሮችን ሊረሱ ይችላሉ። የሚያውቁትን ቋንቋ ለመናገር ሊቸገሩ ይችላሉ። ቀላል የሆኑ ውሳኔዎችን ለመስጠትም ግራ ሲጋቡ ይታያሉ። በዚህ ውስንነት የተያዙ ሰዎች የመርሳትና የአእምሮ ክንውናቸው እንደዘገመ ሊገባቸው ይችላል። በአቅራቢያቸው ያለ ሰውም ለውጦችን ያይባቸዋል። ነገር ግን በዕለት ተዕለት ሕይወታቸው ውስጥ ይህን ያህል የተለየ ተጽዕኖ ላያሳድር ይችላል። ይህም ከሰው ሰው ይለያያል። አንዳንድ ሰዎች አልዛይመር ወደ ተባለ የመርሳት ችግር ከፍ ብሎባቸው የአእምሮ መዛባት ሊያጋጥማቸው ቢችልም በአንዳንዶች ላይ ግን ላይበረታ ይችላል። በጥቅሉ ግን MCI ወይም mild cognitive impairment ያለባቸው ሰዎች ነገሮችን ቶሎ ቶሎ ይረሳሉ፣ ቀጠሮ ይዘነጋሉ፣ ሀሳብ እንኳ እያሰቡ የተነሱበት ይጠፋቸዋል። ፊልም ወይ መጽሐፍም እያነበቡ ታሪኩን መከተል ይከብዳቸዋል። ንግግርን በአግባቡ መከናወንና መግባባት ይከብዳቸዋል።
ውሳኔ መወሰን፣ ስራ መጨረስና ትዕዛዝ ማክበር ይከብዳቸዋል። በደንብ የሚያውቁት ቦታ መንገዱ ይጠፋቸዋል። ከዚህ ባለፈም ድብርት፣ ድባቴና በምንም ነገር ላይ ፍላጎት ማጣት ሊታይባቸው ይችላል። ታዲያ አንዳንዶች የባይደንን ነገር ከ mild cognitive impairment ጋር ሊያያይዙት ሞክረዋል። በእርግጥ ሰውየውን ላለፉት 2 ዓመታት አስተውሎ ለተከታተላቸው ሰው ከላይ የተጠቀሱት ባህሪያት ሁሉ እንዳለባቸው ለመረዳት ይቻላል። ነገር ግን ባይደን መመረጥ ፍላጎታቸው ላይ የታየ ምንም አይነት መዳከም የለም። ዛሬም ቢሆን ምርጫ ስለማሸነፍና ሕዝብን ስለመምራት ያስባሉ። የሰሞኑን interview የሰሙ አንዳንዶች ግን በስካይፕ ወይም ኤክስ ገጻቸው ላይ የአገሪቱ ግራ ገብ ሰው በኒውክሌር ቦምቡ ላይ ጣቱን ማሳረፍ እንደሚችል አስቡት እያሉ ህዝቡን ማስጨነቅ ይዘዋል። በእርግጥ ሀሳባቸው እውነት አለው። ማን መሆኑን የረሳ ራሱን ከአንዲት ጥቁር ምክትል ፕሬዝዳንት ጋር የሚያምታታ ግለሰብ አሜሪካ የተባለችን ሀገር ይመራል። ከዚህ ከፍ ሲል ደግሞ የኒውክሌር ቦምቡን remote ለመጫን በቅርብ ፍቃድ ያለው ሰው እሱ ነው። ይህን ማሰብ ብቻ ዓለም ምንኛ አስቂኝና የቧልት ምድር እንደሆነች ለመረዳት ያስችላል። ካነሳነው አይቀር እርጅናና የጆ ባይደን ባህሪያት በአነጋጋሪው ደራሲ ስብሐት ገብረ እግዚአብሔር አይን እንመልከተው። ስብሐት እርጅናን አብዝቶ ይፈራ ነበር። በመጽሐፉ ላይ አጋፋሪ እንደሻው የተባሉ ሞትን ለማምለጥ ከሀገር ሀገር የሚዞሩ ፈሪ ገጸ ባህሪ አሉ። ደራሲው ስለ እርጅና የተናገረውንና የጻፈውን ሁሉ እዚህ ለመናገር ጥቂት ምቾት አይሰጥም። ቢሆንም የእሱ እንጂ የእኛ ሀሳብ እንዳልሆነ አሳውቀን ስብሐት ስለ እርጅናና ወጣትነት ካለው መሃል ጥቂት ቀንጭበን እንንገራችሁ። ይህ አባባል ግን ለጆ ባይደን አይነቱ እርጅና መታሰቢያ እንዲሆን ይሁን ብለናል። በጣም ይቀፋሉ የፈረንጅ ሽማግሌዎችና አሮጊቶች። ጨምዳዳ ቆዳቸው የተሰነጣጠቀ ደረቅ ሰም ይመስላል። ቀጥቃጣዎች፣ ዝምተኞች፣ አገጫቸው ተንጠልጥሎ ወደ ታች የወደቀ፣ ከንፈራቸው የተንጠለጠለ፣ ጥርሳቸው የፈራረሰ ሽማግሌዎች፣ ጥርሳቸው አልቆ አፋቸው ወደ ውስጥ የጎደጎደ ጺማም አሮጊቶች፣ የመኖር ጊዜያቸው አልፎ የሞት ጊዜያቸውን ዘመናዊ ሕክምና ከልክሏቸው ታችኛው ከንፈራቸውን እንደ ጡጦ እየጠቡ ሞትን ሲጠብቁ የሚውሉ የህይወት ኦናዎች ለአይን ብቻም ሳይሆን ለአፍንጫም ይቀፋሉ። የልዩ ልዩ መድኃኒት፣ የእርጅና፣ የሞት ሽታ፣ ሳይቀበር መግማት የጀመረ ስጋ እያለ ስብሐት ከባድ በሆኑ ቃላት እርጅናን እንዲህ ገልጸዋል። በተቃራኒው ደግሞ ስለ ወጣትነት የሚለው ይደንቃል። ጥሩ ነው ወጣት መሆን። ገንዘብ ባይኖርህም ጤና ይኖርሃል። መልክ ባይኖርህም አንጎል ይኖርሃል። እውቀት ባይኖርህም ጉራ ይኖርሃል። ፍቅር ባይኖርህም ተስፋ ይኖርሃል። ደስታ ባይኖርህም ንዴት ይኖርሃል። መጨቆን ቢኖርብህ revolution ታነሳለህ። መኖር ቢያስጠላ ወይም ቢያቅት ራስህን ትገድላለህ። ሰው ባያውቅም ቅሉ ታሪክ ይኖርሃል፣ ወጣት ነህና። እኛ ፈታዴሌዎች ግን እንላለን፣ ሁሉም በጊዜው ያምራል። ወጣትነት የህይወት ትኩስ ጊዜ ነውና ይጣፍጣል። ከሰከነው የእርጅና ማዕድ መቅመስ ደግሞ የከረመው አይን እንደማጣጣም ነው። ደራሲውም ይሄ ገብቶት በልጅ ልጆቹ ተከቦ የኖረበትን የመጨረሻ ህይወት እንደወደደ ተናዟል። ወደ ዕለት ጉዳያችን ወይዘሮ ባይደን ስንመለስ በቀጣዩ ምርጫ እሱን እጩ አድርጎ ማቅረብ ዲሞክራቶችን ጉም እንደሚያስታቅፍ እየተነገረ ነው። ተጽዕኖ ፈጣሪ ዴሞክራት የህዝብ ተወካዮች ምክር ቤት አባላት በቀጣዩ ምርጫ እርሱን እጩ አድርጎ ማቅረብን በተመለከተም እንደተወያዩ ተነግሯል። ለሁለተኛ ዙር ለመመረጥ ጥረት እያደረገ የሚገኘው ባይደን ከተቀናቃኙ ዶናልድ ትራምፕ ጋር ያደረጉት ክርክር ሀገሪቱን መምራት የሚያስችል አካላዊና አእምሯዊ ጤና እንደሌለው የሚያሳብቅ ነበር። ባይደን ከአንድ ሳምንት በፊት በነበረው ክርክር ምላሱ ሲወለካከፍና ሀሳቡን መግለጽ ተስኖት ምድር ሲጠበው ታዝበናል። ትንፋሽ አጥሮ ሲያለከልክም አይተነዋል። ፕሬዚዳንቱ ከዚህ አሳፋሪ ክርክር በኋላ በተለያዩ የምርጫ ቅስቀሳዎች እንዲሁም ቃለ መጠይቆች ላይ ቢቀርብም አሁንም በፓርቲ አባላቶቻቸው ጭምር አቅሙ እንዳለው ማረጋገጫ መስጠት አልቻለም። ይህን ተከትሎ እሁድ ሰኔ 30 አነስተኛ ቁጥር ያላቸው ተጽዕኖ ፈጣሪ ዴሞክራት የሆኑ የምክር ቤት አባላት ስብሰባ በተቀመጡበት ወቅት ባይደንን እጩ አድርጎ ላለማቅረብ እንደተማማሉ ሰምተናል። በስብሰባው ከነበሩ ዴሞክራቶች መካከል ቢያንስ አራቱ ባይደን ህዳር 2017 በሚደረገው ምርጫ ከእጩነት ራሱን አግልሎ ዴሞክራቶች በሌላ እጩ መወከል አለባቸው ብለዋል። ሶስቱ ደግሞ ባይደን ምርጫውን ላያሸንፍ ይችላል የሚል ስጋት እንዳላቸው ገልጸዋል። ወይዘሮ ባይደን በአንጻሩ ፈጣሪ ወርደህ ጥፋ ካላለኝ ከዚህ ምርጫ ወዴትም አልሄድም ብለዋል።